አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። የሐማስ ወታደራዊ መሪ ሽሽጎ ያህያ ሲንዋር በጋዛው ጦርነት የበላይነት ይዘናል ሲል መግለጹ ተሰማ። የዎል ስትሪት ጆርናል ሽሽጉ የሐማስ መሪ በህቡዕ ወደ ዶሃ የፖሊት ቢሮ አባላት ከላካቸው መልእክት የተወሰኑትን የማየት ዕድል እንዳጋጠመው ገልጿል። ሲንዋር ኳታር ለሚገኙ ጓዶቹ በቅርቡ የላከው አንድ መልእክት እስራኤልን በትክክል የምንፈልጋት ሁኔታ ላይ አገኘናት ብሏል። መልእክቱ የተላለፈበት ቀን ግልጽ ባይሆንም ሲንዋር ግን ጦርነቱ እንዲቀጥል የሚፈልግ መሆኑን ያመለክታል ብሏል። ሲኤንኤን የጠቀሰው የዎል ስትሪት ጆርናል ዘገባ 24 ሰዓት ከምድር በታች ምድር ላይና ከምድር በላይ የሚታደነው ሲንዋር ለሐማስ ተኩስ አቁም ተደራዳሪዎች በደርዘን የሚቆጠሩ መልእክቶችና መመሪያዎች ማስተላለፉ ታውቋል። ሲንዋር አልጄሪያን በመሳሰሉ ሀገራት ከነጻነታቸው ጋር በተያያዙ ውጊያዎች የተሰዉትን በመጥቀስ የሰላማዊ ሰዎች ሞት አስፈላጊ መሥዋዕትነት ነው ማለቱን ዎል ስትሪት ጆርናል ዘግቧል። እስራኤል ከረመዳን ጾም በፊት ወደ ጋዛ ለመዝመት በምትዘጋጅበት ወቅት ሲንዋር ለሐማስ የፖለቲካ መሪዎች አንድም መቻቻል ብሎ ነገር እንዳታደርጉ፣ ጦርነቱን ሙሉ በሙሉ የሚያቆም የተኩስ አቁም ስምምነት ብቻ እንዲደረግ የጸና አቋም ያዙ ሲል መልእክት ማስተላለፉ ተዘግቧል። እስራኤል ጋዛ ውስጥ የምታደርገው ጉዞ የመናፈሻ ውስጥ ሽርሽር አይሆንላትም ብሏል በመልእክቱም። ዎል ስትሪት ላይ በቀረበው የሲንዋር መልእክቶች ላይ የእስራኤል መከላከያ ኃይል በኤክስ ገጹ ላይ ምላሽ ሰጥቷል። ሲንዋር አስፈላጊ መሥዋዕትነቶች እያለ በጋዛ ሰላማዊ ሰዎች ሞት ያተርፋል። ምክንያቱም እስራኤል የሽብር ድርጅቱን ለማጥፋት የምታደርገው ጥረት ላይ ዓለም አቀፍ ጫና እንዲያርፍበት ያግዘዋልና ብለዋል። ፕሬዚደንት ጆ ባይደን ላቀረቡት የእስራኤል የተኩስ አቁም ሐሳብ የሐማስ ምላሽ እየተጠበቀ ነው። የሰላም ሐሳቡ ታጋቾችን ለማስለቀቅና ተኩስ አቁም እንዲደረግ ያለመ ነው። አሜሪካ በሐማስ ላይ ተጽዕኖ ያላቸው ሁሉ ድርጅቱ በተባበሩት መንግሥታት ጸጥታ ጥበቃ ምክር ቤት ያለምንም ተቃውሞና በአንድ ድምፀ ተአቅቦ ብቻ በሙሉ ድምፅ የጸደቀውን የተኩስ አቁም ሐሳብ ሐማስ እንዲቀበል ግፊት እንዲያደርጉበት ጠይቃለች። ለተኩስ አቁሙ ዓላማ ከ October 7 በኋላ ለስምንት ጊዜ ወደ ክልሉ የተመላለሱትና አሁንም እዛ የሚገኙት ውጭ ጉዳይ ሚኒስትር ብሊንከን በሐማስ በኩል የመጨረሻው ውሳኔ ወሳጅ ሲንዋር መሆኑን ዩናይትድ ስቴትስ አሜሪካ ታምናለች ብለዋል። በድርጅቱ ውስጥ ሌሎች ተጽዕኖ ያላቸው ሰዎች ቢኖሩም ባለተጽዕኖ መሆን አንድ ነገር ነው፣ ውሳኔ እንዲደረስ ማስቻል ደግሞ ሌላ ነገር ነው ብለዋል። ሲቀጥሉም ጋዛ ውስጥ ከሚገኘው የሐማስ አመራር በስተቀረ ሌላ ውሳኔ መውሰድ የሚችል ግለሰብ የለም ብለዋል። እኛም የምንጠብቀው ይህንን ውሳኔ እንዲወስድ ነው ሲሉ ጉዳዩ ሁሉ በሲንዋር እጅ መሆኑን አመልክተዋል።
ብሊንከን እንዳሉት አሁን ሐማስ ለቀረበው ሐሳብ የሚሰጠው ምላሽ ድርጅቱ ቅድሚያ የሚሰጠው ለማንና ለምን እንደሆነ ግልጽ ይወጣል ብለዋል። የሐማስ ምላሽ እስኪደርሰን እየጠበቅን ነው። ምላሹ የድርጅቱን ፍላጎት ምን እንደሆነና ምን እየጠበቀ እንደሆነ እንረዳበታለን ብለዋል። ሲቀጥሉም በሱ ድርጊት ምክንያት የጋዛ ነዋሪዎች የተኩስ ልውውጥ ሰለባ በመሆን በመከራ ሲሰቃዩ የእነሱ የድርጅቱ ኃላፊዎች መጨነቅና መጠበብ ጋዛ ውስጥ የሆነ ቦታ ከመሬት በታች 10 ፎቅ ያህል ጠልቆ ለሚኖርና ለጊዜው በደህንነት ለሚገኝ አንድ ሰው ነውን? ወይስ የሕዝቡ መከራ እንዲያበቃና እስራኤላውያንና ፍልስጤማውያን በእውነተኛ ደህንነት ውስጥ ለመኖር የሚችሉበትን የተሻለ ሁኔታ ለመፍጠር ማድረግ ያለበትን ያደርጋል ወይስ አያደርግም ሲሉ ጠይቀዋል ብሊንከን። ዎል ስትሪት ጆርናል እንደዘገበው ሲንዋር ከመልእክቱ በአንዱ October 7 ጥቃቱ ከቁጥጥር ውጭ ወጥቶ እንደነበረ የጠቀሰበት ይገኛል። ተቀላቅለው የገቡ gangs፣ ወሮበሎች ማለቱ ነው፣ ሰላማዊ ሴቶችንና ሕፃናትን በታጋችነት ያዙ ብሏል። ሲቀጥልም ሰላማዊ ሰዎች በመካከል አደጋ ውስጥ ወደቁ፣ ያ መሆን አልነበረበትም ብሏል። ሲንዋር በመልእክቱ ሐማስ አሁንም ለወራት መዋጋት ይችላል ብሏል። የጋዛውን ጦርነት በእስልምና ታሪክ ውስጥ ቁልፍ ታሪክ ከሚይዘው የሰባተኛው ክፍለ ዘመን የኢራቋ ካርባላ ጦርነት ጋር አነጻጽሮታል። የካርባላ ውጊያ የነቢዩ መሐመድ የልጅ ልጅ የተገደሉበት ነው። ሲንዋር በመልእክቱ የጋዛው ጦርነት አዲሱ ካርባላ ይሁን ብለዋል። በካርባላው ጦርነት ሰማዕት የሆኑት የነቢዩ መሐመድ የልጅ ልጅ ሁሴይን ኢብን አሊ ይባላሉ። ይህ አዋዜ ነው። ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር፣ ይህ ቀረሽ የማይባልላቸው ባለ 6 basement ና 5 ሊፍቶች የተገጠመላቸው፣ ከ5 እስከ 10% ብቻ ቅድመ ክፍያ፣ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ aluminium formwork ን በመጠቀም ከስቱዲዮ እስከ ባለ አራት መኝታ ድረስ፣ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25% የሚደርስ የዋጋ ቅናሽ፣ 50 በ50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት፣ የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን። ዲኤምሲ ሪል ስቴት። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት፣ አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ። አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።